ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰባችን እንዴት ናችሁ? ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? አለን አለን አለን። ከሳሽ ጦቀርሽ እያላችኋት ነው ብዙ ሰዎች። እንዴት ነው እዚህ ሀገር ስትመጡ እኮ ነው፣ ኢትዮጵያ ስትገቡ ያው ትከሳላችሁ። የኑሮ ውድነት ነው እንግዲህ ምን ታረጉታላችሁ። አልከሳችም እሷ ደግሞ ያው አልጦቀረችም፣ አልከሳችም። እና የመዳም ሩዝ ጎሎባት ነው። ሩዝና ስጋ ነገር አላ ዶሮ እሱ ጎሎባት ነው እንደዚህ የምትሆነው። አይ ረሙ በእናትሽ አታስቂኝ። በቃ ኧረ ቤተሰቦች እንግዲህ እንደዚህ ነው የምላችሁ። ደግሞ ጠፋችሁ።
ሀሳብ በሌለበት ሩዝና دجاج የሀገር ጁስ ጭማቂ ምናምን
አሽነን ብቻ
حليب لبن زبادي እሱ ጎሎባት ነው የገረጣችሁ። የቤት
ምን ሆነሽ ነው? ብርቅ ነው እንዴ?
እናቴ ፀጉር እየሰራው
እና ምን ችግር አለ? እናቴን ፀጉር እየሰራው ነው እያለች ነው እንግዲህ።
ምንድን ነው የእጅ ስራ አለኝ። እናቶቻችሁን ምናምን ፀጉር ማሰራት ከፈለጋችሁ
ተዳወልኩ።
ኑ ኑ በነፃ እንሰራለን።
ትደውላ
ቅድሚያ
ከቤተሰብ ነው የሚጀመረው።
እናቶቻችሁ ፏ አድርጌ ልካለሁ። ያው እናቴን እየሰራው ነው ፀጉር። አንቺ እንዳታስገባ።
አላገባውም።
ዋ እና ገረጣሽ ጠወቀርሽ የምትሉኝ ዋ ስነ ስርዓት የያዙ እናንተ ስርዓታችሁን አናዳችሁ ስደት ልታመጡኝ ነው። ዶሮና ምንድን ነው ሩዝ ያለ ሂሳብ በልቼ በልቼ ሀገር ስመጣ ጉዶን ኩላችሁ እናንተ መጥናችሁ ብሉ፣ አወቁበት። ሆዳችሁን አስፍታችሁ መታችሁ ጉድ እንዳትሆኑ እላችኋለሁ። እናላችሁ
የሆነ ጊዜ መጣና የሺ ማግዳ ኒካሺ ታየት።
አይ ዋይፋይ የተበላሸች ጉዴ፣ ዋይፋይ የተበላሸች ራሙ ቪዲዮ ብልህ ለቅ ዋይፋይ ተበላሸ አለ 10,000 ብር ከሰረ። ቃርስ ብር አንተ ቆይ አንተ 10,000 ከሰራ፣ 10,000 ከፈልኮ ሌላው ከሰራ
አላህ አላገባውታው።
10,000 ውሃ በላው። እርዳታ እርዳታ።
አሸና ጤነኛ ነገር አዋልኪስ ደቺ ግስታ ይብል ሰዓት ይሄዳነ በጣም ሼሽተ ደቂቁ ነው።
እና ለማንኛውም እህቶቼ አብሽሩ እላችኋለሁ። እኔ ምንም አልሆንኩም፣ ምንም አልጎደለኝም። በማታው ቪዲዮ ደግሞ አንዳንዶቻችሁ የአንቺ ጥፋት ነው አላችሁኝ። እኔ ምን ጥፋት አለብኝ? እንደ ማንኛውም ሰው አበደርኩ። ከዛ እንደ ማንኛውም ሰው ብሬን ስጡኝ አልኩ። በእጄ ሰጥቼ በእግሬ ፈለግኩ፣ ተሰደብኩ። ስለዚህ እኔ ላይ ጥፋት አለ ብዬ አላስብም። ከመሰላችሁም مافي مشكلة ለሌሎቻችሁ ትምህርት ይሆናችኋል። ለሰው ብር ማበደር ምን ያህል ከባድ እንደሆነ ሁላችሁም እንድታውቁ ነው የለቀኩላችሁ እንጂ እኔ ያው ለእናንተ አውርቼ ብሬ እንዲመለስ ምናምን አይደለም። ብዙ ሰው ብር ይበደራል፣ ይሰጣል፣ ያበድራል፣ ይመልሳል። ስለዚህ ይሄም አለ ወይ ብላችሁ ለምትሰጡት ሰው አውቃችሁ እንድትሰጡ ነው የሰራሁት እላችኋለሁ። ኦሜ አዙሪ ፀጉር እየሰራው ነው የማወራችሁ እንግዲህ ለማንኛውም ማለት ነው። ዚያዳ ካሜራ ገልብጭልኝ መገናሽ።
እሺ ምን ለበሊ እና ወንድሞቼ እህቶቼ፣ ራሙ እኮ ምንም ነገር ያጣችሁ ነገር የለም።
አልሐምዱሊላህ።
ፏ ፍንድቅ ብላ ነው የምትኖረው። ምንም የጎደላት ነገር የለም። እንደዛ ነው የምላችሁ። እንደዚህ እንደዛ እና እናንተ ጠፍታችኋል፣ ብዙ አትታዩም። ኑራዬ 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 ደህና ነሽ? ሰላም አለይኩም።
የኑራ ፍቅር ይዞሻል።
በጣም በጣም ወላሂ እጅግ በቃ እሷ ምርጥ ሰው ናት። አንቺ የሚገርም የሚገርም በጣም ምርጥ ሰው ናት ወላሂ።
ግን አልደወልሽላትም። ምን ያደርጋል?
እደውልላታለሁ። ምን ችግር አለው ትያታለሽ። እደውላለሁ እደውላለሁ። እንግዲህ ራህሙ ያው እንደዛ ነው ምላችሁ። ራህሙ በቀን በቀን ደግሞ መለቀው ያው የቀን ሰራተኛ አለ፣ ስራ ትሰራለች፣ አዝመራ ነው በቃ እንደዛ ክረምት ሆኖባት ነው። ስልኳንም ያለበት ቦታ እንኳን አታይም እላችኋለሁ። በቀን በቀን አያደርሳትም። በየቀኑ ስልኳን እንኳን ማታ ልተኛ አካባቢ ነው የምታየው። በቃ እንደዛ ነው። በቀን በቀን መልቀቅ አትችልም። በጣም comment እየጻፋችሁ ነው። እሱን አይቼ ለምንድን ነው አንቺ በቀን በቀን ማትለቂላቸው እያልኩ እኔ ራሱ ጨቀጭቃታለሁ። ወላሂ ግን እሷ ግን በቃ አያደርሳትም። እንደዛ ነው ምላችሁ። አካሻልክ ሃይ አላ ወፍተሸላ ኢሻራ ላገባውታ ወላሂ።
የእናትህን ሽበት
አይ።
አምላክ ተፋችኝ።
ኧረ ተይ አንቺ በቃ እንደዛ ነገር ነው። ቶሎ በይ።
በቃ ቪዲዮ በቀን በቀን ይኸው መጣላችሁ። ታስለፈልፈኛለች። እኔ በቀን በቀን ክረምት ነው፣ አዝመራ ነው፣ ከራስ ይጋገራል፣ ይፈላል። ምንድነው ገበሬ አለ፣
ሰራተኛ።
በቀን በቀን ምጣድ መጣድ ነው፣ ማብኳት ነው፣ መጋገር ነው። ስለዚህ ስልክ ማፊ ጀዋል ግርግር ከመዳም ቤት ብሷል ስራ ማለት ነው። ስለዚህ ካልሰሩ ደግሞ ታውቁታላችሁ፣ ሙሽኪላ ከቢር መስራት ደግሞ ግድ ነው። እሺ ለዛ ነው ጠፋሁትና አብሽሩ፣ አልጠፋም ኢንሻአላህ ከዚህ በኋላ አለው። እናንተም ደግሞ ስለምትፈልጉኝ ስለምታበረታቱኝ ከልብ ነው ማመሰግነው። ሽኩራን። እናንተንም አላህ በሰላም ለሀገራችሁ ያብቃችሁ። ለቤት አዲስ ሆናችሁ subscribe አድርጉ። ለዛሬ የነበረን ቆይታ ይህንን ይመስላል። ማሰላማ bye።
እንግዲህ ውድ ቤተሰባችን ራህሙ እንዳለች ነው። በቃ አላህ ይጠብቃችሁ። ስደትም ያላችሁ ኢትዮጵያም ያላችሁ አላህ ራሱ ይጠብቃችሁ። በሰላም ለእናታችሁ አገር የእናታችሁ ነገር በሰላም እንደትገቡ እለምንላችኋለሁ እና ደህና ሰንብቱ። ሰላም አለይኩም ወረህመቱላሂ ወበረካቱ።